ሰላም ሰላም ቤተሰብ፣ እንዴት ናችሁ? ልኝ ዛሬ ምን ይዤላችሁ እንደመጣሁ አታውቁም። በቃ ስታዩ ታውቁታላችሁ። እያቸው እስኪ እነዚህን ውቦች፣ ገና መስከረም ፀሐዩ ምኑ ወጡ አበባው ምናምን ሳይታይ ማለት ነው። ከዛ በፊት እንደዚህ ውብ ነው እንደ ጨረቃ እያበሩ ልክ እንደ መስከረም ፀሐይ እያብረቀረቁ በዚህ መልኩ ዛሬ በስማም እንዴት እንዳማረባቸው ከምነግራችሁ በላይ ማለት ነው። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ዛሬ ዊና እንዲሁም ደግሞ ብሩክ ኤፍሬም ሆነው ትልቅ surprise ይዘን መጥተናል። ተመልካቾች ስትጠብቁት የነበረው በጉጉት ብለው የሆነ ነገር የሆነ ትልቅ surprise ይዘው መጥተዋል። ምን እንደሆነ እነግራችኋለሁ። አብራችሁን ቆዩ። በቅድሚያ እንግዲህ ስለ ሀይሚና ብሩክ ነው የማወራው። ዛሬ እጅግ በጣም አምሮባቸው ነው የመጡት። እውነት ለመናገር ሀይሚዬ ማለት ነው እስኪ እዚህ ጋር በቁምጣ ከተነሳችሁ ፎቶ እና እዚህ ጋር በቀሚስ ካለችበት የትኛውን በጣም ያማረባት? እውነት ለመናገር ሁለቱም ያምራል። ቁምጣውን ለብሳ የመጣች ጊዜ እኔም ያምራል ብዬ አስተያየት ሰጥቻታለሁ። ያምርብሻል ብያለሁ ማለት ነው። እና ግን ማለት ነው ከምንም በላይ ከምንም በላይ በቃ ልክ እንደ ሴት ውብ ያደረጋት አለባበስ ቀሚሷ ነው። በጣም ነው የሚያምረው፣ በእውነት ነው የምላችሁ። እና የእሷ ውበት ብቻ ሳይሆን የብሩክንም ውበት ጨመረችለት ማለት ነው። እና ብቻ ውዴ ቻናሌ ቤተሰቦች ዛሬ ብዙ ነገር እናወራለን ስለነ ብሩክ፣ ስለነ ሀይሚ እንዲሁም ደግሞ ስለነ ሄሉ ማርክ ብዙ ነገር ብቻ እናንተ አብራችሁን ቆዩ። እና በዚሁ አጋጣሚ ለተመልካች ብዙ ነገር መናገር እፈልጋለሁኝ። እና ትናንትና የሆነ ቪዲዮ ሰርቼ ነበረ እና 10,000 ልገባ በጣም ትንሽዬ ነው የቀረች እና subscribe በማድረግ ቤተሰብ አድርጉኝ እያልኳችሁ ነበረ። ብዙዎቻችሁን በ comment subscribe እናድርጋት 10K ትግባ አስቱ እያላችሁ ስትጽፉ ለነበራችሁ እጅግ በጣም ከልቤ ነው ማመሰግናችሁ። አሁን ግን መጀመሪያ ስለነ ብሩክ ሀይሚ ላውራና ከዛ ወደ ምስጋናው እመጣለሁኝ ማለት ነው። እንግዲህ ተመልካቾችን ማለት ነው ሳላደንቅ አላልፍም። የምሬን ነው ምላችሁ። እናንተ የብዙ ሰው ተምሳሌቶች ናችሁ። እግዚአብሔርን ነው ምላችሁ እና ያለ እናንተ ምንም ነን። በቃ ሁሉም YouTuber ምንም ነን እና የሰው ደስታ እንዴት እንደሚያስደስታችሁ አሁን ሀይሚና ብሩክ በለቀቁት ፎቶ ማለት ነው በለቀቁት ፎቶ ያላችሁ ደስታ በቃ ሩጫችሁ እነሱን ለማየት ለእነሱ ደስታ በቃ የማታደርጉት የማትጥሩት ነገር የለም እና በጣም ነው ያስገረማችሁኝ ያስደነቃችሁኝ። እና እኔ እንጃ ለእናንተ ከቃል በላይ ነው ተመልካቾች፣ የማዳም ቅመሞችዬ ማለት ነው። በተለይ ደግሞ ሴቶች ናችሁ በብዛት ያላችሁት እና ለእናንተ ትልቅ respect አለኝ በእውነት ነው የምላችሁ። እና አዲስ ዓመት ከመግባቱ በፊት እንግዲህ ሀይሚንና ብሩክስ ገብቷል፣ ግን ሀይሚን 100K እናስገባትና ይህንን አንድ ወር አይፈጅም ብዬ አስባለሁ። የምር እንደውም ብዙ አልሄደላትም subscribe ቆሟል ማለት ይቻላል። እና ሁላችሁም subscribe በማድረግ እንግዲህ ወደ 100K እንድትገባ እናግዛት ማለት ነው። እና ውድ የቻናሌ ቤተሰቦች እናንተ በጣም ትለያላችሁ፣ በጣም ምርጦች ናችሁ። እና ሀይሚና ብሩክ እንግዲህ ዛሬ አዲስ ዓመት ከመግባቱ በፊት እንግዲህ ዝግጅታቸውን በዚህ መልኩ ጀምሯል ማለት ይቻላል። እውነት ለመናገር እንደዚህ አንድ ላይ ሳያቸው በጣም ነው ደስ የሚለኝ። አላቅም ልክ እንደ እህትና እንደ ወንድም በቃ የእነሱ ደስታ ያስደስተኛል እና እኔም ጋር ያለው ደስታ የደስታ ስሜት እናንተም ጋር አለ ብዬ አስባለሁ ከተመልካቾች ጋር እና ለእነሱ መልካም ነገር ነው የምትመኙት። በቃ መልካም ነገር ነው የምትመኙላቸው በአጠቃላይ። እና ሀይሚና ብሩክ አሁን ላይ ያሉበት ሁኔታ ደስ ይላል። እውነት ለመናገር በአንድ የሚነገር የሚቀየር የሚለወጥ ነገር ባይኖርም ግን በሂደት እንግዲህ እኛ የምናስበውን ታውቃላችሁ በውስጣችን ቃል አውጥቼ ባልናገርም እና ብቻ ግን አሁን ያሉበት step በጣም ደስ ይላል። እንደምታውቁት እንግዲህ ነሐሴ ገብቷል። ነሐሴ እንግዲህ ሲወጣ ደግሞ ክረምቱ ሲወጣ መስከረም ይመጣል። መስከረም ላይ ደግሞ ብዙ በዓላቶች አሉ። እንደሚታወቀው ለመስቀልም በቡታጅራ እጅግ እጅግ በጣም ትልቅ በሰፊው የተዘጋጀ ዝግጅት እንደሚኖር ከወዲሁ እየተናገሩ ይገኛሉ። ያኔም እንግዲህ ሁላቸውም አንድ ላይ ቡታጅራ ዩቲዩበሮች እንዲሁም ሌሎች ጓደኞቻቸው ዩቲዩበሮች እንዲሁም ቲክቶከሮች ይገኛሉ ተብሎ ይጠበቃል። ብቻ ሀይሚዬ ሁሌ እንደዚህ ቀሚስ ብትለብሺ እጅግ በጣም ደስ ይለኛል፣ እውነት ለመናገር ማለት ነውና እስኪ ሁላችሁም ሀሳብ አስተያየት ስጡ። የትኛው ያምርባታል? ሁለቱም ያምራል፣ እውነት ለመናገር ሁሉንም ያምራል ብያለሁ። እኔ ግን በይበልጥ ደግሞ ሴት ያስመሰላት ውብ ያደረጋት ሙሉ ቀሚስ ነውና እንኳን እሷን ብሩክን ራሱ አብረው በመቆሟ ራሱ የምር አንዳችን ለአንዳችን ግን የሆነ ነገር አለ ይሞላል አይደለም? አብረው ሲሆኑ የሆነ ሙልት የሚል ነገር አይታያችሁም? የምር ለየብቻ ሲመጡ እኔ እንጃ እኔ አላቅም። አንዳንዴ አብራችሁ የለመዳችሁ ሰው እንደዚህ ተራርቆ ወይ ደግሞ ለየብቻ ሲመጣ ይደብራችኋል አይደለ? እና የሀይሚ ውበት ብሩክ ነው፣ የብሩክ ውበትም ደግሞ ሀይሚ ነች። እና አብረው ሲመጡ እንደዚህ ምር ብሎ ፏ ድምቅ ፈሽ ብሎ ነው የሚመጡት። እና ማታ ቪዲዮ እስኪለቀቅ እኔ በጉጉት ነው የምጠብቀው። የምሬ ነው የምላችሁና በጣም ምርጥ ናቸው። በጣም አምሮባቸዋል የምር።
ሌላኛው ደግሞ ውድ የቻናሌ ቤተሰቦች ዛሬ ቡራ እንዲሁም ደግሞ ዊና ኤፍሬም ምንድን ነው አዲስ ነገር ይዘው የመጡት? ተመልካችን የሚያስደስት ወይም ደግሞ ተመልካች እጅግ በጣም በጉጉት ሲጠብቅ የነበረውን ቪዲዮ ይዘንላችሁ እንቀርባለን ብለዋልና ብዙዎቹም እንግዲህ ማርክና ሄሉን እንደሚገናኙና አዲስ ነገር እንደሚኖር እያወራችሁ ትገኛላችሁ ማለት ነው። እኔ በበኩሌ እንደዛ አይመስለኝም። ያው በራሳቸው mood ፈታ እያሉ ይገኛሉ። እንደምታውቁት ቡራና ዊና ከዚህ በፊት እንግዲህ ተራርቀው ነበረ። እሱ ቡታጅራ ነበረ። በጣም ብዙ መልካም ስራዎችን ይሰራል። በነገራችን ላይ ዊና ማለት ነው በጣም ጎበዝ ልጅ ነው እና እሱ ከነ ቡራ ጋር ተገናኝቶ ያለውን ቪዲዮ የሚያሳዩን ይመስለኛል እንጂ ሄሉንና ማርክን ለማገናኘት አይመስለኝም። ምክንያቱም የሄሉና የማርክ ጉዳይ ያበቃለት ጉዳይ ነው። ብዙዎቻችሁ ያው በጣም ስለምትወዷቸው መጀመሪያም ከልባችሁ ስለገቡ በእርግጥ ሀይሚ ይቅርታ ሄሉን ለብቻ እንዲሁም ማርክን ለብቻ አይደለም ስናደንቅ የነበረው፣ አብሮ ነው የመጡት፣ አብሮ ነበረ ፍቅራቸውን ስናደንቅ በቃ አለ አይደለ ምንድን ነው የሚባለው ስንከታተላቸው የነበረውና ግን ማለት ነው እዛ ላይ የነበራቸው ነገር ውስጣችን እንዲቀሩ ወይም ደግሞ ትዝታቸው እስከ መጨረሻው እንዳለ ያው ሁላችንም ልብ ውስጥ ያለ ይመስለኛል። እና ግን የማይሆን ነገር ነው በቃ ማለት የተለያዩ couple ኦች ናቸው፣ አብሮ የሚሆን አይመስለኝም። ማለት በቃ የተቋጨ ነገር ነው። ሄሎም ስታወራ ብዙ ነገር ሰምታችኋል ብዬ አስባለሁ። ሄሉንም ስትወቅሷት የነበራችሁ ልጆች አላችሁ። በነገራችን ላይ እኛ ሀበሻ በአጠቃላይ ማለት ነው፣ ሀበሻ በአጠቃላይ ብዬ ላውራና አንዳንዶቹም ሊሆን ይችላሉ፣ ብቻ አንዳንዶቹ ሀበሻዎች አብረው የፍቅር ግንኙነት ለረዥም ዓመታት ከቆዩ በኋላ ማለት ነው፣ እውነቱን እንነጋገር ከተባለ በ comment አስቀምጡልኝ ከተሳሳትኩ ከዋሸው ማለት ነው፣ አብዛኞቹ እንደው ከ70% በላይ ማለት ነው ፍቅረኛ ሆኖ ረዥም ጊዜ ረዥም ዓመታትን ራሱ ቆይተው ሲለያዩ እኔ ተጎድቻለሁ፣ እኔ ተሰብሬያለሁ እንጂ እኔ ጎድቻታለሁ ወይ እኔ ጎድቼዋለሁ ብለው በድፍረት ሲናገሩ፣ እኔ አስቀይሜያለሁ፣ እኔ በድዬዋለሁ ብለው ሲናገሩ አንድም ቀን ማለት ትችላላችሁ አብዛኛውን አይናገሩም። እና እኔ ተጎድቻለሁ ነው የሚሉት። እኔ በቃ እኔ ነኝ የተጎዳሁት፣ እኔ ነኝ የተሰበርኩት፣ እኔ ነኝ ያጣሁት፣ እኔ ነኝ ተስፋዬ ሁሉ የተሰበረው፣ እኔ ነኝ ልቤ የተሰበረው ይላሉ። እና ይሄ ነገር ደስ አይልም። እውነት ለመናገር በሄሉና በማርክ ጉዳይ እኔ ብዙ ማውራትም አልፈልግም። ምክንያቱም እነሱ ራሱ ግልጹን ምክንያቱን የተናገሩት ነገር የለም። ሄሉም ብዙ ነገር አውርታለች፣ ግን ደግሞ detail እንደዚህ ነው በቃ የተለያየንበት ምክንያት ብላ በትክክል የተናገረችው ነገር የለም። አጠቃላይ ያወራችው ወሬ የሆነ ስለ ሌላ ግለሰብ የምታወራ መስላ ግን ስለ ማርክ ነው የምታወራው። ስለዚህ ማርክን ይሁን አይሁን የምናውቀው ታሪክ የለም። ምሳሌ የምትሰጠው ብዙ አይነት ምሳሌዎች አሉ። እንደዛ ነው እና ምንላችሁ ፈልጌ ነው የማርክና የሄሉ ጉዳይ እኔ ወደኋላ የሚመለሱ አይመስለኝም። ቢታረቁ ምናምን እኮ ደስ ይላል አደለ እንዴ? ማን ያው የበደለ ይቅርታ ብሎ የተበዳይም ደግሞ ይቅር ለእግዚአብሔር ብሎ ቢሆን ጥሩ ነበር። ከሆነም እኛም እንጠብቃለን በተስፋ። ግን እንደዚህ የሆነ ፎቶ በለቀቁ ቁጥር ወይ እንደዚህ እንደዚህ ምናምን ብለን ሀሳብ ከመስጠት ያልሆነ ነገር ከመናገር እንቆጠብ ለማለት ነው። ምክንያቱም ሁለታችሁም የየራሳቸው ህመም አለ። ሄሉንም የምትተቿት ልጆች አላችሁ። በውስጧ ያሳለፈችውን ነገር ማን ያውቃል? ውስጡ ያለውን ማን ያውቃል እንዴ? ማለት አንዳንዴ የኖሩት እኮ እነሱ ሁለቱ ናቸው። እኛ እዚህ ጋር ሀሳብ አስተያየት በምናየው ነገር ሀሳብ ልንሰጥ እንችላለን፣ ግን እርግጠኛ ሆነን መሆን የለበትም ብዬ አስባለሁ። እና እንደምታውቁት ማርክም ያው ተጎድቻለሁ እያለ ነበረ፣ ግን ደግሞ በስምምነት እንደተለያዩ እንደተፋቱ ነው የምናውቀው። ያው ወጠው የተናገሩት ግልጽ ነገር ባይኖርም ግን ለወደፊት ደግሞ ብሎ ተናግሯል። ካስታወሳችሁ ለወደፊት ታሪካችን ሙሉ በሙሉ ለሚዲያ ተናግሬ ብዙዎቹ እንዲማሩበትና በቃ አለ አይደለ የኔን ህይወት ያሳለፍኩትን እንዲያዩት አደርጋለሁ ብሏል። እና ግን ዛሬ እንዳልሆነ ተናግሯል። እና የሆነ ቀን ላይ ሁሉ ነገር ማውራታቸው አይቀርም። ግን ያው በቃ ከተለያ ካልሆነ አልሆነም ነው። በቃ አንተ በድለኸኛል፣ በድለሽኛል፣ ተስማሙ፣ ተግባቡ። ካልሆነ በቃ መፋታት ነው መለያየት በቃ እንጂ እንትና በደለኝ፣ እንደዚህ በደለኝ፣ እንደዚህ ተሰበርኩኝ፣ እንደዚህ ያደረገኝ፣ እንደዛ የሆነ ስሞታ ማቅረብ ምንም እንትን የለውም። ግን ሄሉ ብዙ ነገሮችን ቁም ነገር ተናግራለች። የምሬ ነው። በቤተሰብ ጉዳይ፣ በፍቅረኛ ጉዳይ ብዙ ነገሮችን አንስታ ብዙ ነገሮችን አስተምራናለች ብዬ አስባለሁ። እኔ በበኩሌ ብዙ ነገር አስተምራኛለች እና ሄሉም ደግሞ እንግዲህ እንደዚህ ጠንካራ ሆነሽ ስላየንሽ በጣም ደስተኞች ነን። እንደ ፍቅር ደግሞ ያማረ ፍቅር ቢሰጥሽ ደስ ይለናል። የምር ከዛ ሁሉ ነገር ወጣ አሁን ፍቅር ያለችበትን ህይወት ታውቃላችሁ አይደለ? ጥሩ የፍቅር ጊዜያትን እያሳለፈች ትገኛለች ከፉፉ ጋር ማለት ነው። እና ማርክም እንደዛው መልካም ነገር ቢገጥም መልካም ህይወት ቢያጋጥም እኛም ደስ ይለናል ማለት ነው። እኔ ከማንም ጥላቻ የለብኝም። በነገራችን ላይ እዚህ ቻናል ላይ ተወራርዳችሁ አንድ ክፉ ቃል የተናገርኩት ነገር የለም። ስለ ሁሉም ዩቲዩበሮች ማለት አንድ ቃል አልናገርም። ካልተመቸኝ ያንን ቪዲዮ አለማየት አልፈዋለሁ እንጂ በጭራሽ ክፉ ነገር አልናገርም። እና ውድ የቻናሌ ቤተሰቦች አሁን ወደ ምስጋና ይቀርባለሁ ማለት ነው። እና ሁላችሁም እያበረታታችሁ እያገዛችሁ ነው የምትገኙት። ትናንትና ራሱ በጣም ብዙ subscribe ነው የመጣ 10K ያስገቡኝ ብያችሁ ማለት ነው። እና ለእናንተ ትልቅ ክብር አለኝ። በጣም ነው የማመሰግናችሁ ቅመሞችዬ ማለት ነው። ኑሩልኝ። ሁሌም በቃ ብርታቶቻችን እናንተ ናችሁ እና ያለ እናንተ እኛ ባዶ ነን። የምር እኛ አሁን ትንንሽ ዩቱበሮችም ትልልቅ ዩቱበሮችም የምር ያለ ተመልካች ምንም ነን በቃ። እና ስለምትከታተሉኝ ከልብ አመሰግናለሁኝ። Subscribe ደግሞ ስለማይከፈልበት subscribe እያደረጋችሁ እስኪ surprise አድርጉኝ። በዚህ 2 ቀን ውስጥ 10,000 K ያስገቡኝ። በጣም ትንሽዬ ነው የቀረች፣ ከ100 50 ምናምን subscribe ነው የቀረኝና ይሄንን ብሞላ ደግሞ በስማም በጣም ደስ ይለኝ። እና ቪዲዮን ካያችሁ አይቀር subscribe ማድረጉ ስለማይከፈልበት የኔ ውዶች፣ የኔ ምርጦችዬ፣ የሰው ደስታ የሚያስደስታችሁ፣ ውይ በስማም እናንተ እኮ ትለያላችሁ። የምሬን እኮ ነው፣ ያለምንም ማጋነን። አንዳንዴ እምባዬ ይመጣል comment ኣችሁን ሳነብ ማለት ነው። ለምን እንደሆነ ታውቃላችሁ? ሌላ ሰው ቤትም ቢሆን ፎቶ ሲለቁ፣ የሆነ ቪዲዮ ሲለቁ በቃ የእናንተ ደስታ ምናምን እያላችሁ በቃ በሰው ደስታ ስትደሰቱ ከአቅም በላይ ለእናንተ ራሱ ያ ነገር ቢሆንላችሁ እኮ እንደው እንደዛ ያን ያህል አትደሰቱም። የምሬን ነው የምላችሁ። በሰው ላይ ግን ደስ ይላችኋል። እና የሰው ደስታ የሚያስደስተው ጥሩ ልብ ያለው መልካም ሰው ነው እና ይመቻችሁ። በጣም ነው የምወዳችሁ። ማታ እንግዲህ ቪዲዮ ተለቆ ደግሞ በአዲስ ነገር እንመጣለን። እስከዛ subscribe እያደረጋችሁ ጠብቁኝ። በቅርቡም እንግዲህ የራሴን ስራዎችም እየሰራውኝ ይቀርባሉ። የምር እናንተ እንደዚህ ካበረታታችሁኝ፣ እንደዚህ ቪዲዮቼን የምታዩ ከሆነ በራሴ መምጣት እችላለሁኝ። የራሴን ስራዎችም ይዤ እቀርባለሁኝ እላችኋለሁ። ብቻ እናንተ አበረታቱኝ፣ ከጎኔ ሆኑ። ሁላችሁንም አመሰግናችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ። በያላችሁበት ሰላምና ፍቅር ይስጣችሁ። እንግዲህ ለአዲስ ዓመት ደግሞ በሰላም ያደርሰን። እውነት ለመናገር ማለት ነው አዲስ ዓመት 2017 እየመጣልን ነው። እንግዲህ በደስታ እንቀበለው ነው የምለው። ሀገራችን ሰላም ያደርግልን። ይመቻችሁ።